لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته وسلم تسليما كثيرا. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የቡኻሪ ሐዲሶችን ትምህርት እየተከታተላችሁ ያላችሁበት ፕሮግራም አሁንም የተወሰኑ ሐዲሶችን ይዤ ቀርቤያለሁና በጥሞና ተከታተሉኝ። የዛሬው ትምህርት የምንነሳው ከሙኽተሰር ሰሒሕ አልቡኻሪ 1206ኛው ሐዲስ ላይ ነው። ባቡ ተሕሪድ ዐለ ልቂታል፣ በመታገል ላይ በመጋደል ላይ ግፊት ስለማሳደር፣ ማን ግፊት አሳደረ፣ ለማን ገፋ፣ አብረን እናያለን ኢንሻአላህ። عن أنس بن مالك رضي الله تعالى عنه قال: خرج رسول الله صلى الله عليه وسلم إلى الخندق فإذا المهاجرون والأنصار يحفرون في غداة باردة، فلم يكن لهم عبيد يعملون ذلك لهم، فلما رأى ما بهم من النصب والجوع قال: اللهم إن العيش عيش الآخرة، فاغفر للأنصار والمهاجرة. فقالوا مجيبين له: نحن الذين بايعوا محمدا على الجهاد ما بقينا أبدا. አሉ ይላል አነስ። አነስ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ወደ ምሽጉ ወጡ። እንግዲህ የምሽግ ታሪክ አለው። መኮች ያለ የሌላቸውን ኃይል አስተባብረው፣ ከመዲና ሰዎች እንኳን ሳይቀር አይሁዶችን አስተባብረው እስላምን ለመጨረሻ ጊዜ ሊመቱ ተዘጋጅተው መምጣታቸውን ነቢዩ ሰለላሁ ዐለይሂ ወሰለም ሲያውቁ ሙስሊሞች ጋር ተወያዩ። ምን እናድርግ? ተወያዩ ተወያዩ፣ ሁሉም ሐሳቡን ሰጠ። ሰልማን አልፋሪሲ እኔ እማቀው እንዲህ ያለ ወረራ ሲመጣ፣ በሰፈር ላይ መጥቶ ሊወሩ የተደራጁ ኃይሎች ሲመጡ የሚደረገው ምሽግ ይቆፈራል። ከቤተሰቡን የሚከብ፣ አገሯን የሚከብ ምሽግ ይደረግና ከዚያ ቤተሰቡ ከኋላችን ነው ይጠበቃል። ፊት ለፊታችን ጠላታችን አለ። እኛ ችግር የለብንም። እነሱ ስንቃቸውን በልተው ሲጨንቃቸው ተመልሰው ይሄዳሉ። እናልፋለን ካሉ ደግሞ ምሽግ ላይ ያለ ሰው ይሸከሽካቸዋል። ስለዚህ ይህንን ብናደርግ ጥሩ ነው አላቸው። ረሱል ዓለይሂ ሰላቱ ወሰላም መርሐባ ብለው ምሽጉ መቆፈር ተጀመረ፣ ተከፋፈለ። እና አንድ ጊዜ ወደ ምሽጉ ሄድ ሲሉ አንሳሮችና ሙሃጅሮች በጣም በሚቀዘቅዝ ጧት ላይ ማለዳ ላይ በብርድ ይቆፍራሉ። ባሪያ አልነበራቸውም የሚሰራ፣ የቀን ሰራተኛ የሚያሰሩ ሰውም አልነበረም፣ ራሳቸው ነበር የሚሰሩት ይላል። ይህንን ሲያዩ ልፋታቸውን፣ ረሃቡን፣ ስቃዩን ሲያዩ ምን አሉ? አላሁም አሉ፣ ያ አላህ አሉ፣ ኢነ ልዓይሸ ዓይሹ ልአኺራ፣ ኑሮ ማለት የአኼራ ኑሮ ነው። ደስታ ማለት የአኼራ ደስታ ነው። ዱንያማ ይሄው መቆፈር ነው፣ ምሽግ መቆፈር ነው፣ ድንጋይ መፍለጥ ነው፣ መልፋት ነው፣ መራብ ነው፣ መንገላታት ነው። إن العيش عيش الآخرة وللآخرة خير لك من الأولى አላለም አላህ? አኺራ ከዱንያ ይበልጣል፣ ኸይር ነው አለ፣ የበለጠ ነው አለ። إن العيش عيش الآخرة እና فاغفر للأنصار والمهاجرة፣ ለአንሳሮችና ለሙሃጅሮች ምህረትህን አውርድ ያ አላህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ሰሓባዎች የነቢዩን እንዲህ ማለት ሲሰሙ ምን አሉ? نحن الذين بايعوا محمدا على الجهاد ما بقينا أبدا አሉ። እኛ እኮ ያ ሙሐመድን ቃል ኪዳን የገባን፣ ለሱ ቃል የገባነን ምን ለማድረግ? ህይወታችን እስካለ ድረስ ጅሃድ ልንታገል፣ ልንወጣ፣ እስላምን ለማስፋፋት በሚደረጉ ትግሎች ወደ ኋላ ላንል ቃል የገባነን በማለት መለሱላቸው። የሚገርመው የተቀናጀ ይመስላል። እሳቸውም ነቢዩ ሰለላሁ ዐለይሂ ወሰለም ወማ ዐለምናሁ الشعر ወማ የንበጊ ለሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ግጥም የሚባል ነገር አያውቁምም፣ ግጥምም ገጣሚነትም ለሳቸው አይሆንም፣ ሻዒር አይደሉም። ላኪን አንዳንድ ጊዜ ሰጅዕ ግጥም ነገር ሊመጣ ይችላል። በምላሳቸው ላይ ግጥም ነገር ሊያነቡት ሊመጣላቸው ይችላል። አንዳንዶቻችን ስንናገር የሆነ ግጥም መስሎ የሚሄድልን ማለት ነው። በግጥም ዙሪያ ላይ ምንም ነገር አናቅም፣ ግን ዝም ብለህ ስትናገር አንዳንድ ጊዜ ማቆሚያው ተመሳሳይ የሆነ፣ የሁለቱም አረፍተ ነገር ቁጥሩ ተቀራራቢ የሆነ ሊናገር ይችላል። እና እሳቸው اللهم إن العيش عيش الآخرة فاغفر للأنصار والمهاجرة፣ ይሄ ግጥም ይመስላል። እነሱ በስነ ስርዓቱ በግጥም መለሱላቸው። نحن الذين بايعوا محمدا على الجهاد ما بقينا أبدا። ይኖራሉ ሻዒሮቹ እዚያው አብረውም ሊኖሩ ይችላሉና ሹዓራኡ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ጊዜ ግጥም ይገጥሙ የነበሩትና አብዱላህ ብን ረዋሓ ይኖራሉና እነሱ ይሆናሉ እንግዲህ ይሄን ያቀናበሩት። እና ይሄን በማለት ዱዓ አደረጉላቸው ነው። ተሕሪድ ዐለል ቂታል። አየህ፣ ነቢዩ ሰለላሁ ዐለይሂ ወሰለም اللهم إن العيش عيش الآخرة ማለት እኮ በዚህ በምታደርጉት ጥረት የተሻለ ነገር ታገኛላችሁ፣ አይዟችሁ፣ ልፋታችሁ ከንቱ አይቀርም ማለታቸው አይደል? ተሕሪድ ነው፣ ተሕሪድ ነው። فاغفر للأنصار والمهاجرة ይህን ስም ጠርተው ቡድኑን ሰይመው በዚያ ምህረት እንዲያደርግላቸው አላህን መለመን ይህን እድል መቼ ያገኙት ነበረ? ለጅሃድ መነሳታቸውን ባያውሉ። የሚያሳየው ይሄ ሐዲስ በጦርነት ዓለም በየትኛውም የጦርነት ዓለም ላይ ዝግጅት ያስፈልጋል። የአቅምህን ዝግጅት ልታደርግ ያስፈልግሃል ማለት ነው። በዚያን ጊዜ የነበረው አቅምና ስልት ምሽግ መቆፈር ነውና ምሽግ መቆፈር ነብዩ ሰለላሁ ዐለይሂ ወሰለም ተስማሙ። አይ እኛ ሙተወኪሎች ነን ዝም ብለን እንጠብቃቸዋለን ቢሉ እነዚያኞቹ እንደደነፉ መጥተው ጉልበታቸው ሳይደክም ስንቃቸው ሳያልቅ ቢወሩ መዲናን ጥቃት ሊያደርሱ ይችሉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ግን ሶሓባዎቻቸውን በማማከር ይህን እንትን አገኙ። ሁለተኛ ለሚሰራ ሰው ማመስገን ተገቢ ነው፣ ማበረታታት። አንዳንዱ አሰሪ ሲመጣ እንዲያውም እንዲሳቀቁ ሰራተኞች እንዲሳቀቁ የሚያደርግ ሰው አለ። ይሄም አልተሰራ፣ ይሄም ገና ነው፣ ይሄም ገና ነው፣ ተኝታችሁ ነው ምናምን እያለ ሞራል የሚነካ። ነብዩ ግን ሰለላሁ ዐለይሂ ወሰለም اللهم إن العيش عيش الآخرة፣ ስሜታችሁን ተረድቼላችኋለሁ፣ ድካማችሁን ልፋታችሁን አውቄላችኋለሁ እኮ ማለታቸው ነው። ግን የምትለፉት የአኺራ ነገር ስለሆነ አይዟችሁ ለማለት ነው። فاغفر للأنصار والمهاجرة፣ ለዚያ የሚያበቃ ደግሞ ምህረትን ለመኑላቸው። ስለዚህ የምታሰራውን ሰው ማበረታታት ተገቢ ነው። ሰዎችን ያላመሰገነ ፈጣሪውንም እኮ እያመሰገነ አይደለም ማለት ነው። ባቡ ሐፍር الخندق፣ ምሽጉን ስለመቆፈር አሁንም ሌላ ሪዋያ ነው። وعنه في رواية አነስ እንደሚሉን በሌላ ዘገባ أنهم كانوا يقولون نحن الذين بايعوا محمدا على الإسلام ما بقينا أبدا، يعني غيروا كلمة على الجهاد على الإسلام. والنبي صلى الله عليه وسلم يجيبهم ويقول: اللهم إنه لا خير إلا خير الآخرة فبارك في الأنصار والمهاجرة. ነቢዩ ሰለላሁ ዐለይሂ ወሰለም ሳይሆኑ የጀመሩት እነሱ ስራቸው ሰራተኛ የጋራ ስራ ሲሰራ እኮ አንዳንዶቹ በቀረርቶ በዘፈን በምናምን አይደል የሚደረገው እኛ ሀገር። ሰሓባዎች ደግሞ نحن الذين بايعوا محمدا على الإسلام ما بقينا أبدا እያሉ ነበረ እንትን የሚሉት። እና على الجهاد على الإسلام ሁለቱም ተብሏል ማለት ነው። ግማሹ على الإسلام على الجهاد ግማሹ ሊል ይችላል ነው። على الإسلام የሚለው ግን أعم ነው። በኢስላም ላይ እስከ መጨረሻው ድረስ ልንሰራ መሐመድን ቃል የገባን ሰዎች ነን። ኢስላምን የጂሃድ ብቻ አይደለም፣ ሌሎችም ኸይር ስራዎች ጋር። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይመልሱላቸው ነበር ታዲያ? اللهم إنه لا خير إلا خير الآخرة። ኸይር ማለት የአኺራ ኸይሩ ነው እንጂ የዱንያ ኸይር ብዙም አይደለም። فبارك في الأنصار والمهاجرة፣ የአንሳሮችና ሙሃጅሮች ህይወት ውስጥ በረካን አትረፍርፍ ያ አላህ፣ በረካ ረድኤት ጣልበት ህይወታቸውን። ሱብሓነላህ። عن البراء رضي الله تعالى عنه قال: رأيت رسول الله صلى الله عليه وسلم يوم الأحزاب ينقل التراب وقد وارى التراب بياض بطنه وهو يقول: لولا أنت ما اهتدينا ولا تصدقنا ولا صلينا فأنزلا سكينة علينا وثبت الأقدام إن لاقينا إن الأولى قد بغوا علينا إذا أرادوا فتنة أبينا. በራእ ብን ዓዚብ ረዲየላሁ ተዓላ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም የአሕዛብ ቀን፣ የውም አልኸንደቅ፣ የውም አልአሕዛብ ሁለቱም ስሙ ነው። የአሕዛብ ዕለት አፈር ሲዝቁ አይቻለሁኝ። እንዲያውም አፈሩ ይሄ የደረታቸውን የሆዳቸውን ነጩን ሸፍኖት አይቻለሁኝ። ያ ተቅላት ማማራቸው ከሰውነታቸው ማማር የተነሳ ሰውነታቸው ነጭ ነበር የሚመስለው። ያንን አቧራው ሸፍኖ አይቻለሁ። አቧራው እየቦነነባቸው። ሰይዱል ዓለሚን የሰው ዘሮች በጠቅላላ ምርጡ ሰው አፈር ያጓጉዙ ነበር፣ አፈር ይግፉ ነበር የምሽጉ ሲቆፈር። እና ምን ይሉ ነበር እሳቸው? ለውላ አንተ ለአላህ መህተደይና፣ አንተ ባትሆን ኑሮ እኮ አላህ አንተ ባትሻልን ኑሮ ሂዳያ አናገኝም ነበር። ወላ ተሰደቅና ወላ ሰለይና፣ አንሰግድምም ሰደቃም አንሰጥም ነበር። ስለዚህ በእኛ ላይ እርካታን ጽናትን አውርድልን፣ ካፊሮች ጋራ ከነዚህ ሊወሩን ከመጡት ጠላቶች ጋራ ከተገናኘን ደግሞ እግሮቻችንን አጽናልን፣ አታርበትብትብን፣ አታስፈራን። እነ ልኡላ እነዚያ ባዶዎች እኒህ በሚታዩት ሰዎች ቀድ በገው አለይና፣ እነሱ በጣም በእኛ ላይ ድንበር አልፈውብናል፣ ጠግበዋል፣ ተብተውብናል። ኢዛ አራዱ ፊትነተን ሊሞክሩን በዲናችን ሊያስቸግሩን ከፈለጉ ታዲያ አበይና፣ አንቀበልም፣ አንደራደርም። አበይና ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሳብ እያረጉት ይህንን ይሉት ነበር ይላል። አበይና። በአንዳንድ ሪዋያ ላይ ይሄንን እነዚህ ሶስቱን ግጥሞች ያሉት ሶሓባዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም አብረዋቸው ይሉ ነበር። ባይሆን ይሄ ኢዛ አራዱ ፊትነተን አበይና የሚለውን ከህዝቡ ድምፅ ለየት ብለው እሳቸው ይናገሩ ነበር የሚሉ ሰዎች አሉ። ይህንን ያለው ሶሓባዎች ናቸው ወይ ነብዩ ናቸው የሚል የሪዋያዎች ልዩነቶች አሉ። እነዚህ ሁሉ ሐዲሶች ከሚያመለክቱት አንዱ ማንም ከጠላት ጋር የሚጋፈጥ ጠላት አላህ ያመጣበት ይሄ ፈተና ከመጣበት የአቅሙን ያህል ጥንቃቄ ማድረግ ዝግጅት ማድረግ ያስፈልጋል። አሁን የምሽጉ ምልክት አለ ወይ መዲና ተብሎ ተጠይቀው አንድ 8ኛው ክፍለ ዘመን ላይ የነበሩ ዓሊም አሁን የሚታይ ነገር ምንም የለም፣ ዋዲ ቡጥሃን የሚባል ሰፈር አለ፣ እሱ ተቆጣጥሮ ሰፍቶ ምልክቱን ብዙም አልተወውም የሚል ነገር አላቸው። ሌላው የማበረታቻ ንግግሮችን ማበረታቻ አባባሎችን ቢናገሩ በግጥምም ቢነገር ተገቢ መሆኑን ያመለክታል። علما بأن هذا الشعر الذي أنشده النبي صلى الله عليه وسلم ليس من نظمه هو. ነብዩ صلى الله عليه وسلم ይህንን ያሉት اللهم لولا أنت ما اهتدينا ولا تصدقنا ولا صلينا فأنزلة سكينة علينا وثبت الأقدام إن لاقينا ያለውን ያሉት ነብዩ አይደሉም፣ አብዱላህ ብን ረዋሓ ነበሩ። ولم ينطق به موزونا لأن الله أبعده عن مجرد النطق وما علمناه الشعر وما ينبغي له። ያው ሐዲሶቹ ከሐፍረ አልኸንደቅ ጋር የተገናኙ መሆናቸውን በግልጽ አይተናል። ባቡ መን ሐበሰሁ العذر عن الغزو፣ የተለያዩ ምክንያቶች ከዘመቻ ቢያስቀራቸው ሰዎች ሁክማቸው እንዴት ነው? من حبسه العذر. عن أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم كان في غزاة فقال إن أقواما بالمدينة خلفنا خلفنا تبلوم تنبأ إن أقواما بالمدينة خلفنا أو الأفضل خلفنا ما سلكنا شعبا شعب ولا واديا إلا وهم معنا فيه حبسهم العذر. النبي صلى الله عليه وسلم አነስ እንደሚሉት የሆነ ዘመቻ ላይ ነበርነ ይላል። ይሄ ዘመቻ የትኛው ዘመቻ ነው? ተቡክ እንደሆነ ተነግሯል። በሌላ ሪዋያ ተቡክ እንደሆነ በግልጽ ተነግረዋል፣ ሰሐቢዩ ነግሯል። እና إن أقواما بالمدينة خلفنا ኋላችን የቀሩ እዚያ መዲና የቀሩ ሰዎች አሉ ما سلكنا شعبا በሁለት ጋራዎች መካከል ያለ ኬላ አላለፍንም፣ ጣብቂያ አላለፍንም፣ ወላ ዋዲየን ወንዝም አልወረድንም ሸለቆ፣ ኢላ ወሁም ማዕና ፊህ በዚያ በመጨናነቁ በጣብቂያው ማለፍም ቁልቁለቱን መውረዱም አቀበቱን መውጣቱም ፀሐዩን መቃጠሉም ድንጋይ እንቅፋት መመታቱም እሾህ መወጋቱም አንድም ነገር አላጋጠመንም። ኢላ ወሁም ማዕና ፊህ እነሱ ከኛ ጋር አብረው እንዳሉ ታስቦላቸው እንጂ። ይሄ በጣም ጥያቄ ሊያስነሳ የሚችል አስተምሮት ነው። በጣም ገዝወተ الዑስራ ይባላል። ገዝወተ الዑስራ ማለት የችግር ዘመቻ ማለት ነው። በጣም ከፍተኛ ችግር የታየበት ሩቅ ነው ቦታው። ሌላው ሙቀት ነበረ ሰዓቱ። የሚጋፈጡት ኃይል ደግሞ የሮም መንግስት ነው። በጊዜው ሰልጥኗል፣ አድጓል፣ መጥቋል የሚባል የተደራጀ መንግስት እሱ መዲና መጥቶ ሊወር ነው ስለተባለ አይ እዚያው እናቆመዋለን ድንበሩ ላይ፣ ቅኝ ግዢው ሶሪያ አካባቢ ነው የነበረው፣ እዚያው ተቡክ ላይ እንይዘዋለን ነው እንጂ ወደዚህ መጥቶ ቤተሰብ አጠገብ እንትን አንጠብቀውም ነው፣ እኛ ጋር እስከሚደርስ ድረስ አንጠብቀውም በሚል ረሱል ሰለላሁ ዐለይሂ ወሰለም በትክክል ወደዚያ ሄደዋል። ይህንን ያደረጉበት መነሻ አለ። ከዚያ በፊት የሙታ ዘመቻ ላይ ሄደው ሶስት መሪዎችን አርገው ልከው ነብዩ ሰለላሁ ዐለይሂ ወሰለም የተቡክ እንትን የሙታ ዘመቻ ዕለት ሶስቱን መሪዎችና ሌሎችንም ሰሓባዎች ብዙ እልቂት አድርሶ ስለነበረ በዚያን ጊዜ አይ አሁን ሁለተኛ ደግሞ አንፈቅድለትም ነው። 8ኛ ዓመት ነበር የነበረ የሙታ ዘመቻ። የተቡክ ዘመቻ 9ኛው ሂጅሪያ ላይ ነበረ። ከዚያ ረሱል ሰለላሁ ዐለይሂ ወሰለም ይህንን ሲናገሩ እንዴት ይህን እድል ሊያገኙ ይችላሉ የሚል ጥያቄ እንደሚነሳ ስለሚያውቁ ምክንያቱን ተናገሩ። ሐበሰሁሙል ዑዝር፣ እነሱ እኮ እንዲሁ እኛ ጋር መጥተው ይህንን ሁሉ ፈተና ሊያዩ ዝግጁ ነበሩ ሊካፈሉ፣ ግን ስንቅ ትጥቅ ስላልነበራቸው ነው። እያለቀሱ የተመለሱ ሰዎች አሉ እኮ ይላል አላህ። እያለቀሱ አስታጥቀን መጓጓዣ ስንቅ ስጡንና ንሂድ እያሏቸው አይ አላገኘሁላችሁም በሚል የመለሷቸው ሰዎች አሉ። እነሱ እኛ ጋር አጅራቸው የተጻፈ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ በግልጽ የሚያስተምረን ነገር ያ ጀማዓ ሰዎች በንያ ምን ያህል አጅር እንዳላቸው ነው የሚያሳየው፣ አጅር እንደሚያገኙ። ዋናው መልካም ስራ ሊሰራ አስቦ ኸይር ስራ ሊያደርግ ፈልጎ አቅም ማጣት ወይም ሰላም ማጣት ከሆነ የከለከለው አጅሩ እንደሰራው ይቆጠርለታል። ለምሳሌ ሌሊት ሊሰግድ ተነይቶ እንቅልፍ ጣለው፣ እንደሰገደ ይቆጠርለታል። ወይም ሰኞና ሐሙስ ይጾም ነበር፣ በየወሩ 3 ቀን ይጾም ነበር፣ ብዙ ነገሮችን ይሰራ ነበር። ህመም መጣና ከለከለው፣ በሽታ አለበት፣ መጾም አልቻለም፣ መስገድ አልቻለም። ሌሊት ተነስቶ የሚሰግድበት ጤና የለውም። ፈርዶችን ብቻ ነው መስገድ የቻለው። ሱናዎቹን ያስለመዳቸውን እንደሰገደ ይቆጠርለታል። ሐበሰሁ العذر ምክንያት ነው አይከለከለው። ሐበሰሁ المرض። ባቡ ፈድል الصوم في سبيل الله፣ በአላህ መንገድ ላይ ያሉ ማለት في سبيل الله ጂሃድ ላይ ሆኖ መጾም ያለው ትሩፋት። ጾም ያው من اختار الصوم من اختار الغزو على الصوم የአቡ ጠልሐን ታሪክ አይተናል። አንዱ ደግሞ መቻል ከእንትና መጾም ከቻለ አብሮ ጂሃዱንም ጾሙንም ያደረገ ሰው የሚያገኘውን አጅር ደግሞ የሚነግረን ሐዲስ ነው። عن أبي سعيد الخدري رضي الله تعالى عنه قال سمعت النبي صلى الله عليه وسلم يقول من صام يوما في سبيل الله بعد الله وجهه عن النار 70 خريفا. أبو سعيد الخدري رضي الله تعالى عنه النبي صلى الله عليه وسلم في سبيل الله ውስጥ በጀሃድ ውሎ ውስጥ በጀሃድ ሰሞኑ እዚያ ጾም መጾም የቻለ ሰው አላህ እሳትን ከፊቱ ያርቅለታል የ70 ዓመት ክረምት። 70 ዓመት ክረምት ማለት 70 ዓመት ማለት ነው። ምክንያቱም ክረምት እየዞረ ነው የሚመጣው። ኸሪፉ ረቢዑ ምናምኑ ካለፈ በኋላ ነው ማለት ነው። ይሄ አፍደል ነው። አፍደል الأعمال من أفضل الأعمال الصوم في سبيل الله ነው ማለት ነው። بعد الله وجهه የሚለው ፊቱን ከእሳት ያወጣዋል ማለት እንትን ያርቅለታል ማለት አላህ ነፃ ያደርገዋል ማለት ነው። ፊቱ እሳት አይገባውም ማለት ሌላው ሰውነቱ ይቃጠላል ማለት አይደለም መቼም። 70 خريفا أي سنة። ሌላ ሪዋያ አለ በዚህ ሐዲስ በዚህ ላይ 70 ነው የሚል አንዱ፣ 100 ዓም የሚል አለ። من صام يوما في سبيل الله باعد الله منه جهنم 100 عام 100 ዓመት የሚል አለ። ይሄ في رواية النسائي ዑቅበት ብኑ ዓሚር የዘገበው ሐዲስ። ዓምር ብን አንበሳ ሌላው ደግሞ የደወለው እንትን የዘገበው 100 ዓም የሚል እንደዚሁ። እብኑ ዓዲይ የዘገቡት ሐዲስ ደግሞ من صام يوما في سبيل الله تباعدت عنه جهنم مسيرة 500 عام 500 عام 500 ዓመት 70 100 500 عام።
አቡ ኡማመት አልባሂሊ ትርሚዚ የዘገቡት ሐዲስ ላይ ደግሞ من صام يوما في سبيل الله جعل الله بينه وبين النار خندقا كما بين السماء والأرض። في سبيل الله አንድን ቀን የጾመ ሰው በሱና በጀሃነም እሳት መካከል በሰማይና በመሬት መካከል ያለ ርቀት ያለ ምሽግ ያደርግለታል፣ ያርቀዋል። በሰማይና በመሬት መካከል 500 ዓመት ነው የሚያስከደው። ስለዚህ 500 ዓም ከሚለው ጋራ ከአነስ ሐዲስ አሁን እብኑ ማጀህ በዘገበው እንትና እብኑ ዓዲ በዘገበው ጋራ ይቀራረባል። ይሄ ሌሎችም እንዲህ የሚሉ ሐዲሶች አሉ። من صام يوما في سبيل الله فريضة باعد الله منه جهنم كما بين السماوات والأرض السبع ومن صام يوما تطوعا باعد الله منه جهنم ما بين السماء والأرض። የፈርዱን ጾምም የሱናውን ጾም የጾመም የሚል ሪዋያም ሌላ አለ። من صام يوما ابتغاء وجه الله بعده الله من جهنم بعد بعد غراب طار وهو فرخ حتى مات هرما። እነዚህን ሐዲሶች እንዴት ነው የሚሰባሰቡት? እንዴት ነው ማስማማት የሚቻለው? አንደኛ የመጀመሪያው አነስተኛው ቁጥር መጀመሪያ ተነገራቸው ረሱል ሰለላሁ ዐለይሂ ወሰለም፣ ከዚያ በኋላ እየቀጠለ እየቀጠለ እየጨመረ ተነገራቸው ማለት ሊሆን ይችላል የሚሉ ሰዎች አሉ። الأصل أن يرجح ما طريقته صحيحة። ሌሎች ደግሞ ላ እንዲህ ሳይሆን ሰሒህ ለምን የሆነውን ሐዲስ በቡኻሪ የመጣውን በሙስሊም የመጣውን 70 خريفا ያለውን ተቀብለን ሌላውን ለምን አንተውም የሚል ነገር አለ። እነዚያኞችም ሲቃዎች ስለሆኑ የተወሩ ሰሒሆች እስከሆኑ ድረስ ሁለቱንም አስማምቶ መሄድ ያስፈልጋል። ስለዚህ በምን ይለያያል እንበል? حسب الإخلاص أقله 70 سنة ነው፣ أعلاه 500 سنة ነው። 70 500 سنة። እንግዲህ በዚህ መካከል በኢኽላስ የተነሳ ልዩነት ሊኖር ይችላል ነው። ይሄ ሐዲስ በግልጽ ምን ያሳየናል? ጂሃድ في سبيل الله ነው ያለሁትና በሚል ከሌሎች ኸይር ስራዎች መዘናጋት እንደሌለበት፣ በተለይ ጾም የጾመ ሰው ምን ያህል አጅሩ ትልቅ እንደሆነ ያሳያል። ሌላው ሰፈር ላይ ያሉ ሰዎች ጾም መጾም ይችላሉ፣ ምን ችግር አለው? ይሄው ሰፈር ላይም ሆነው ጂሃድ ላይም ሆነው ጾም ጹሙ ተባሏ። ኢማሙ አልቡኻሪ فضل الصيام في سبيل الله በተለይ ጂሃድ ውስጥ ያለውን ትሩፋት ነግሮናል። ይሄ ሐዲስ ቡኻሪም ሙስሊምም ትርሚዚም ነሳኢም እብኑ ማጀህ ሌሎችም የዘገቡት ሐዲስ ነው። ሌሎቹን ሐዲሶች ከረፍት በኋላ እናያቸዋለን ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይል ሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7 ህዝባር 8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله። ከረፍት በኋላ ተመልሰናል። باب فضل من جهز غازيا أو خلفه بخير ላይ ነው ያለነው። አሁን ጂሃድ የሚወጣን ሰው ያዘጋጀ ወይም ከሙጃሂዱ በስተጀርባ እሱ ከሄደ በኋላ በጦር ሜዳ ባለበት ቤተሰቡ ዘንድ ጥሩ ነገር የሰራለት፣ ቤተሰቡን ችግር የሸፈነለት፣ ንብረቱን የጠበቀለት። عن زيد بن خالد رضي الله عنه أن رسول الله صلى الله عليه وسلم قال: من جهز غازيا في سبيل الله فقد غزا، ومن خلف غازيا في سبيل الله بخير فقد غزا.
ዘይድ ብኑ ኻሊድ ነቢዩ ሰለላሁ ዐለይሂ ወሰለም ዘማችን ያዘጋጀ፣ ዘማችን ስንቁን ትጥቁን ችሎ የሸኘ፣ ጀሃዘሁ ፈቀድ ገዛ፣ እንደዘመተ ይቆጠራል። ወመን ኸለፈ ጋዚያን ፊ ሰቢልላህ፣ ሌላው ደግሞ ዘማች ከሄደ በኋላ ከዘማች ቤተሰብ ከዘማች ንብረት ጥበቃ ላይ ኸይር የዋለለት ፈቀድ ገዛ፣ እንደዘመተ ይቆጠራል። ነቢዩ ሰለላሁ ዐለይሂ ወሰለም የጂሃድን አጅር ለማግኘት የግድ ጦር መዞ ከጠላት ጋር የታገለ ብቻ አይደለም። ለዚህ የሚንቀሳቀሱ ኃይላትን የሸፈነ፣ ከዚህ ወጫቸውን ሲከድ መቼስ ትጥቅ ስንቅ ያስፈልጋል። ሌላው ቤተሰቡን የጠየቀ፣ ቤተሰቡን የተንከባከበ፣ ልጆቹን ያሳደገ፣ ንብረቱን የጠበቀ ያገኛል። ሶስት ነገር ተናገሩ። ሲሄድ ችግሩን ፈቶ በእኔ በዚህ ምክንያት አትቀርም በሚል ስንቅ ትጥቅ ያሰጠ፣ ሌላው ደግሞ ከሄደ በኋላ እዚህ ሲለይ ሊጎዳ የሚችል አካሉን፣ አባት እናቱን፣ ልጆቹን፣ ቤተሰቦቹን የሸፈነለት ይህን ያህል አጅር ያገኛል። ፈቀድ ገዛ ማለት ዘምቷል፣ የዘማች ያህል ይሆናል። በሌላ ሪዋያ ዑመር ብን ኸጣብ የዘገቡት ሐዲስ መን ጀሀዘ ጋዚያን ሐታ የስተቂለ ካነ ለሁ ሚስሉ አጅሪሂ ሐታ የሙት አው የርጅዕ። ለዘመቻ የተነሳሳን ሰውዬ በተለያዩ ወጪዎች ምክንያት እንዳይቀር ራሱን እንዲችል ያደረገ ሰው እስከሚሞት ወይም እስከሚመለስ ድረስ እንደሱ ያለ አጅር አለው። ያ ዘማቹ የሄደውን ያህል። ይሄ ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ የዘገቡትና እብኑ ማጀህ ያወሩት ሐዲት ነው። ሌላ ደግሞ የሙዓዝ ብኑ ጀበል የተናገሩት መን ጀሀዘ ጋዚያን አው ኸለፈሁ ፊ አህሊሂ ቢኸይሪን ፈኢነሁ መዓና፣ ዘማችን ያስታጠቀ ያዘጋጀ ወይ ቤተሰቡ ላይ በኸይር የተከታተለው ሰው እኛ ጋር እንዳለ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ሙዓዝ ነግረውናል። አቡ ሁረይራ የዘገቡት ደግሞ መን ጀሀዘ ጋዚያን ፊ ሰቢልላህ ፈለሁ ሚስሉ አጅሪህ ወመን ኸለፈሁ ፊ አህሊሂ ቢኸይሪን ፈቀድ ገዛ። እነዚህ ሁሉ የሚያሳዩት ሐዲሶች ልክ ተመሳሳይ አጅር እንዳለው ነው። ኒስፍ የሚል አለና ያንን ሐዲስ እንዴት ታገናኙታላችሁ ነው። አላህ ስብሓንሁ ወተዓላ እኽላሳቸውን አይቶ ሰዎችን የሚሰጣቸውና የሚቀንስባቸው ሊኖሩ ይችላሉ ማለት ካልሆነ በስተቀር ነቢዩ ሰለላሁ ዐለይሂ ወሰለም ፊል ሐዲስ الصحيح ፈቀድ ገዛ ነው መን ጀሀዘ ጋዚያን። ጠይብ ሐታ የስተቂለ የምትለው የዑመር ብን ኸጣብ ሪዋያ ሙሉ ያስታጠቀ ማለት ነው። ሐዲሱ ትንሽ ችግር አለው፣ ደዒፍ ነው ተብሏል እንጂ እሱ የሚያሳየው እንደዚያ ነበር። ግን በሌላ ሪዋያ ደግሞ በኢብራ እንኳን ቢሆን፣ መርፌ እንኳን በመስጠት፣ ክር እንኳን በማስያዝ፣ እንግዲህ ትንሽ ነገርም ቢሆን መን አዓነ ሙእሚናን ዐላ ዐመሊ ቢሪን ፈልልሙዒኒ ዐለይሂ ሚስሉ አጅሪ ልዓሚሊ። ኸይር ስራ ሊሰራ ሰውየው ሲፈልግ ኸይር ስራ ላይ እንዲሰራ ትብብር ያደረገ፣ ነገሮችን ያቃለለለት የሰራውን ያህል አጅር ያገኛል ማለት ነው። የትኛውም ኸይር ስራ እኮ ነው፣ የግድ ጂሃድ ማለት አይደለም። ሰውየው ሊሰግድ ይፈልጋል፣ መስገጃ አጣ ምናምን አመቻቸህለት። ሰውየው ሊማር ይፈልጋል፣ ትምህርት እንዲማር አንተ አመቻችተህ በር ከፈትክለት። የተማሪውን ያህል ልፋቱን የሚለፋበትን ያህል አጅር አንተ ታገኛለህ። ለማስተማር ይጥራል፣ በማስተማር ላይ ምቹ ነገር አግኝቶ እንዲያስተምር ያመቻቸ ሰው ፈለሁ አጅሩሁ ምስለ አጅሪሂ ማለት ነው። ታዲያ ይሄ ከሆነማ በመጥፎ ነገር ላይ የረዱ እንደዚህ ናቸዋ። ነዓም ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በወንጀል ላይም የተባበረ ሰው ይህንኑ ያህል ነው የሚጠየቀው። ስለዚህ ሰዎች የኸይር ሰራተኞች፣ የኸይር ረዳቶች፣ የኸይር አስተባባሪዎች እንጂ የመጥፎ ሰራተኞች፣ የመጥፎ ደጋፊዎች መሆን የለባቸውም ሙስሊሞች።
ይህ ሐዲስ በግልጽ የሚያስተምረው ነገር አንደኛ መን ሻረከ ፊ ሙሳዓዳ አልኸይር አጅር እንዳለው ያገኛል። ሐታ ጅሃድን ያህል እቤቱ ቁጭ ብሎ የሚያገኝበት አለ። እሱ ምንድን ነው? ለጅሃድ የወጡትን ሰዎች በአቅሙ ልክ ቤተሰቦቻቸውን ንብረታቸውን ከጠበቀላቸው። ሁለተኛው ያው ሐዲሱን አይታችኋል። መን ጀሀዘ ጋዚየን ዘማችን የረዳ በሚል ያዘጋጀ በሚል። عن أنس بن مالك رضي الله تعالى عنه قال: إن النبي صلى الله عليه وسلم لم يكن يدخل بيتا بالمدينة غير بيت أم سليم إلا على أزواجه، فقيل له فقال: إني أرحمها قتل أخوها معي. أنس بن مالك رضي الله تعالى عنه ነቢዩ ዓለይሂ ሰላቱ ወሰላም በመዲና ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ማንም ቤት ላይ ዘው ብለው ገብተው ያየንበት ጊዜ የለም። ኡሙ ሱለይም ቤት ሲቀር፣ ኡሙ ሱለይም ቤትማ ብዙ ጊዜ ይገቡ ነበር እና ተጠየቁ። እንዲያውም ኡሙ ሱለይም ጋር በጣም ነው የሚጠይቋት ይችን ሴትዮ ምንድነው የተለየ እንትን ያላት ተብለው ተጠይቀው ኢኒ አርሐሙሃ ቁቲለ አኹሃ መዒ፣ እኔ በጣም ነው የምታሳዝነኝ፣ ወንድሟ እኮ እኔ ጋር ነው የሞተው አሉ። ሱብሓነላህ፣ ብዙ ተሳኡላቶችን አለ። አንደኛ ይቺ ኡሙ ሱለይም ምናቸው ናት? ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ሱለይምና ኡሙ ሐራምን በጡት የጡት አክስታቸው ናቸው ይባላሉ። በተለይ ኡሙ ሱለይም የጡት አክስታቸው መሆናቸውን ነው የሚያረጋግጡት ዑለማዎቹ። እና የእሳቸው የዚች ሴትዮ ወንድም እነዚህ ቢዕረ መዑና ላይ ከተገደሉ ሰዎች መካከል ዋናው የእሳቸው ወንድም ነበር። እሱ ሲሞት ሐራም ብኑ ሚልሓን የሚባለው እና እሱ ሲሞት ነቢዩ ሰለላሁ ዐለይሂ ወሰለም ከደነገጡባቸው እንዲያውም አንድ ወር ሙሉ እየረገሟቸው ከቆዩት እና በኋላ አይመለከትህም አቁም ተብለው የሱብሂ ቁኑት ያቆሙበት ዋናው ምክንያት የነዚህ ሰዎች መሞት ነው። የነዚህ ሰዎች ቤተሰብ የሆኑት ሁሉ ያሳስቧቸው ነበር። እቺ ሴትዮ በአንድ በኩል አክስታቸው ናት፣ የጡት አክስታቸው ናት። በሌላ በኩል ደግሞ ወንድሟ ያን ሁሉ ሰው መርቶ ሄዶ አብሮ አንድ ጊዜ ያለቀበት ጊዜ ነው ቢዕረ መዑና ላይ። እና የሱ ሐዘን በጣም ስለነበረ ስላስቸገራት ስለጎዳት ለማጽናናትና እሱም ብታጣ እንኳን ይሄውን ያለሁሽ ለማለት ነው እምገባው አሉ። ቁቲለ መዒ። ጠይብ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱት ስንት ጊዜ በኋላ፣ እሱ የሞተው ገና ፊ ቢዳየት ባዕደ الهጅራ ቢቀሊል፣ ምንድነው ያገናኛቸው? አብሮ ሞቱ። ላ መዒ ማለት እኔ በምታገልበት እየታገለ እኔ ያስተማርኩትን አስተምራለሁ ብሎ ህዶ ቁራዎችን ይዞ ህዶ ህዝብ ሊያስተምሩ ህደው ነው እንደዚያ የሆኑት። ሱብሓነላህ። ነቢያችን ዓለይሂ ሰላቱ ወሰላም እንዴት ይከታተሉ እንደነበረ የሰሓባቸውን ሁኔታ ተመልከቱት። ወንድሟ ስለሞተ የወንድሟን ሐዘን ሊያረጋጉ አክስታቸው ጋር እየሄዱ በብዛት እሷ ጋር ይሄዱ ነበርና ምንድነው ይቺ ሴትዮ ከሁሉ የተለየ ምን ሁና ነው እርስዎ እንዲህ የሚጨነቁላት? አሃ ይሄ እኮ ይቺ እኮ ያ ጀግና ወንድሟ በድንገት በዚያ መልኩ የሞተባት ስለሆነች ነው። ቁቲለ አኹሃ መዒ ሐራም ብኑ ሚልሓን ይባላል። ቁቲለ የውመ ቢእሪ መዑና والمراد بقوله معي أي مع عسكري أي أو معي نصرة للدين።
لأن رسول الله صلى الله عليه وسلم لم يكن في غزوة بئر معونة. باب التحنط عند القتال. ጦርነት ለመጋፈጥ ለመዋጋት ሲባል መሻተት፣ ሽቶ መቀባባት ይገባል። وعنه رضي الله تعالى عنه አነስ ናቸው ከአነስ أنه أتى يوم اليمامة ثابت بن قيس وقد حسر عن فخذيه وهو يتحنط فقال يا عمي ما يحبسك ألا تجيء؟ قال الآن يا ابن أخي. وجعل يتحنط يعني من الحنوط. ثم جاء فجلس فذكر في الحديث انكشافا من الناس فقال هكذا عن وجوهنا حتى نضارب القوم، ما هكذا كنا نفعل مع رسول الله صلى الله عليه وسلم، بئس ما عودتم أقرانكم. አነስ ብኑ ማሊክ የየማማ ዘመቻ ዕለት፣ የማማ ዘመቻ እዚህ ከጣኢፍ አለፍ ብሎ ያለ በኒ ሐኒፋዎችና ሙሰሊመተል ከዛብና አቡበክር ስዲቅ ጦርነት ያካሄዱበት ቦታ ነው የውመል የማማ የሚባለው። እና የየማማ ቀን በለዱ መዕሩፍ በይነ መከተ ወልየመን ይላል። እንግዲህ ያን ያህል ሩቅ አይደለም። ወቀድ ሐሰረ ዐን ፈኺዘይህ ሳቢት ብኑ ቀይስ ጋር ሄደና አነስ ሳቢት ብኑ ቀይስ ጭኖቹን ገልጦ የተሐነጡ ሽቶ ይቀባባል ሰውነቱን ሁሉ። ከዚያ እንዲህ ይህ ሰውዬ ህዝብ እያለቀ እሱ ዝም ብሎ እዚህ ሽቶ ይቀባባል ሳብዬ ያ ዓሚ አጎቴ ማ የሕቢሱከ አላ ተጂ፣ ወደ ጠላት ላይ የማትመጣው ለምን ሆነህ ነው እዚህ ተቀምጠህ ምን ሆነህ ነው አልኩት። ቃለ አልአን የብነ አኺ አሁን ልመጣ ነው አይዟችሁ። ወጀዐለ የተሐነጥ አሁንም ሽቶውን ይቀባባል። ከዚያ ተነሳ ቁጭ አለና ሰዎች እየሸሹ ነው አይደል? ሰዎች እንኪሻፍ ማለት መሸሽ ነው። ምን ናስ ገሸሽ አለ አይደል ሰው። ማ ሀከዛ ኩና ነፍዐሉ መዓ ረሱልላህ ሰለላሁ ዐለይሂ ወሰለም፣ እንዲህ አልነበረም በነቢዩ ጊዜ የምናደርገው። አንድ ጊዜ ከጀመርነ ወደ ኋላ መሸሽ የሚባል ነገር የለም። የሚሞተው ሙቶ ጠላታችንን አፈርድሜ አብልተን ነበር የምንመለሰው። እንዲህ ዝም ብሎ እንደው አሁን ትንሽ ተንኮፍ ሲያደርጉት መሸሽና መሮጥ በፍጹም ይሄ ተገቢ አይደለም አለና ምን አለ? ቢእሰ ማ ዐወድቱም አቅራነኩም፣ ተቃራኒዎቻችሁ፣ አቅራን ማለት ጓደኞቻችሁ፣ ተደራዳሪዎቻችሁ ወይም ተወዳዳሪዎቻችሁን መጥፎ ነገር አስለመዳችኋቸው። ይሸሻሉ እኮ ጠበቅ ካረጋችሁባቸው እግሬ አውጭኝ ብለው ነው የሚሮጡት እንዲሉ አደረጋችኋቸው እና ማረግ አልነበረባችሁም፣ ይህን ማልመድ አልነበረባችሁም አለና ገባ። ኋላስ ገባና ከዚያ ምን ሆነ? እዚያው ሞተ። ረሕመቱላሂ ተዓላ ዐለይህ። ይሄ ሐዲስ በግልጽ የሚያሳየው ይሄ ሰሓቢ እንዳሳየን ለዘመቻ ጊዜ ልክ እንደ ሙሽርነት ተጋጊጦ ተውቦ ቢሄድ ወይም ሽቶ በተለይ ቢቀባ ተገቢ መሆኑን የሚያመለክት ነው። ምክንያቱም ሰሓቢው እንዲያው ይሄ የሚቃረን እንትን የማይረባ ቢሆን ኑሮ ይህንን አያደርገውም ነው። ሁለተኛው አነስ ብኑ ማሊክ ምን ያህል ጉጉት እንደነበራቸው አጎታቸው እዚያ በመቀመጡ እንዴት እንደከፍቷቸው ሄደው እንደተናገሩ ስናይ ሁላችንም ብዙ ወንድሞቻችን ከኸይር ስራ ሲያቆሙ እንደዚህ በግልጽ ልነግራቸው ይገባል። ብዙ ጊዜ መተማማት ነው እኛ የምናውቀው፣ መተማማት ነው እንጂ ፊት ለፊት አናገርም። ጎበዝ የሆነ ሰው ግን ልክ እንደዚህ መጥቶ ያሙ ማለክ አላ ተጂአ፣ እንዴ ሰው እያለቀ አይደል እንዴ አንተ እዚህ ተቀምጠህ። ሁለት ሌላው ለሞት እየተዘጋጀ ያለ በሽተኛም ቢሆን ወደዚያ እንደዚህ ደከም ደከም ሲል ሽቶ ሰውነቱን መቀባባት ምናምን ምናምን ማድረግ ተገቢ መሆኑን ያሳያል። አንዳንድ ጊዜ ጠንከር ያለን ነገር መምረጥ የብዙ ሰዎች የሰሓባዎች በተለይ ምርጫ ነው። የአላህ ዲን ላይ ጠበቅ ያለውን ነገር ይኸው ለምን ሸሹ? ለምን ተው? እንዲህ ማልመድ የለባችሁም፣ አቅም እያላችሁ ለምንድን ነው የምትሸሹት ብለው ተቆጡ ሰሐቢዩ። ሳቢት ብኑ ቀይስ እንዴት ያለ ጠንካራ ሰሐቢ እንደነበረም በይፋ ያመለክታል። ጀግንነታቸው ነው። ሰው እየሸሸ እሱ ወደ እሱ ቀጥታ ገባ፣ ቀጠለ ወደ ጦርነቱ። ሽቶውን ተለቅልቋል። በቃ የመጣ ይምጣ ብሎ ገባ። ሰዎችን መውቀስ፣ ከኸይር ስራ ወደ ኋላ የሚያፈገፍጉ ጓደኞችና ዘመዶችንም መውቀስ ተገቢ መሆኑን ያመለክታል። አነስም ወቅሰዋል። ሳቢት ብኑ ቀይስም ወንድሞቹን ما هكذا نصنع مع رسول الله صلى الله عليه وسلم በሚል በፍጹም ይሄ ያልተለመደ አካሄድ ነው በሚል አውግዘዋል። ባቡ ፈድል ጠሊዓ። ጠሊዓ ማለት ወሬ ነጋሪ፣ ለሰዎች ያለውን ነገር information የሚነግሩ ሊያመጡ የሚችሉ ሰዎችን ቡድኖችን መላክ ተገቢ ስለመሆኑ። ጠሊዓቱ الجيش من بعث ليعلم العدو ويطلع على أحوالهم፣ ስለ ጠላታችን ያለውን ጠንካራ እንትንና ጎንና ደካማ ጎን አይተው የሚመጡ። عن جابر رضي الله تعالى عنه قال: قال النبي صلى الله عليه وسلم: من يأتيني بخبر القوم يوم الأحزاب؟ قال الزبير: أنا. ثم قال: من يأتيني بخبر القوم؟ قال الزبير: أنا. فقال النبي صلى الله عليه وسلم: إن لكل نبي حواريا وحواري الزبير. ጃቢር ብን ዓብድላህ ምን ይሉናል? ነቢዩ ሰለላሁ ዐለይሂ ወሰለም የአሕዛብ ዕለት ብርድ ነው፣ ንፋስ ነው። ጠላቶች ደግሞ ድንኳናቸውን ደርድረዋል እዚያ ማዶ ላይ። ስለነሱ ማን ነው ወሬ ይዞልኝ የሚመጣ? ቢኸበሪ ልቀውም ዙበይር ልዓዋም እኔ ያለሁ ያ ረሱላላህ ናቸው። ትንሽ ቆዩና አሁንም መን የእቲኒ ቢኸበሪ ልቀውም፣ የህዝቦች ምን እንዳደረጉ አይቶልኝ የሚመጣ ማን ነው አሉ። ቃለ ዙበይር አነ ያ ረሱላላህ፣ እኔ ያለሁኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ሊኩል ነቢይን ሐዋርያ፣ ለእያንዳንዱ ነቢይ የውስጥ ሚስጥረኛ የቁርጥ ቀን ሰዎች አሏቸው። የኔ ልዩ የቁርጥ ቀን ወንድሜ ዙበይር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሐዋሪይ ሰዎች ሲከዱ የማይከዳ፣ የጭንቅ ቀን የሚሆን ኻሳ የሆነ ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዋርዮች አሏቸው። ላኪን ለዚያ ቀን በጣም እድሉን ያገኘው ይሄ ታላቅ ሰሓቢ ነበር። አልሐዋሪዩን ኹለሳኡ ልአንቢያ ዓለይሂም ሰላቱ ወሰላም። አልሐዋሪ ከልወዚር፣ ሐዋሪይ ካለ ወዚሪ እንዳለው ነው። እኔን የሚተካኝ፣ ከኔ ኋላ የሚሆን፣ የኔን ኃላፊነት የሚወጣልኝ፣ እኔ ያዘዝኩትን የሚፈጽም ማለት እንደማለት ሊሆን ያገለግል ያለ ይሄ አባባል። ሐዋሪዩ ነቢይ ሰለላሁ ዐለይሂ ወሰለም ሁወ ዙበይር እብኑ ልዓዋም ረዲየላሁ ተዓላ አንሁ ወአርዳ። ይህንን ሐዲስ የሰሙ ብዙ ሰዎች በጣም ቀኑ። አዳ ዙበይር ምን አደረገ የዚያን ቀን? የዚያን ቀን እንጠለቀ ዙበይር ጠላት ጋር ሄዱና ጠላት ጋር ሄደው እብኑ አቢ ዓሲም እንደዘገቡት انطلق الزبير فجاء بخبرهم። ይህንን ታሪክ በደንብ በደንብ አጥንቶ የሚመጣ ሰው በጣም ትልቅ ፈተና እንደሚያጋጥመው ይታወቃል። ግን ዙበይር ያን ሁሉ ስጋትና መከራ ተቋቁመው ሄደው ያለውን ወሬ ይዘውላቸው መጡ። አላ ረጁሉን የንጠሊቁ ኢላ በኒ ቁረይዛ አሉ ነቢዩ ስ ሰለም። በጣም ነገሩ ደግሞ እየጠነከረ ሲመጣ በኒ ቁረይዛዎች ዘንድ የሚሄድልኝ ማን ነው በሚል ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ ይለናል ሰሓቢዩ ሶስት ጊዜ ነው የጠየቁት። ሶስት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ለእንዲህ ያሉ ትላልቅ ሰዎች የሚመርጧቸው ሰዎች ወይም ሲጠሯቸው ይህንን ኃላፊነት የሚወስዱ ሰዎች ምን ያህል ምርጥ ሰዎች እንደሆኑ በይፋ ያሳየናል። የዛሬው የትምህርት ፕሮግራም እዚህ ያበቃል። በሚቀጥሉት ሐዲሶች በሚቀጥሉት ቀናት እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.
አፍሪካ ቲቪ የህይወት ጎዳና።